ሰላም ጤና ይስጥልን ውድ የብሌን ኢንተርቴንመንት ቤተሰቦች፣ እንዴት ሰንብታችኋል? ሳምንታችሁ እንዴት አለፈ? ቸር እንደነበር እናስባለን። ውድ ቤተሰቦቻችን፣ በሳምንቱ ማብቂያ ላይ ማለትም ትናንትና አርብ በፈረንጆቹ አቆጣጠር የካቲት 14 ዓለም ትኩረቷን ከኮሮና ኮቪድ-19 ዞር ያደረገችበት አንድ ነገር ነበር፣ Valentine's Day የሚሉት፣ እኛ ደግሞ የፍቅረኞች ቀን ብለን የምናከብረው። በዚህ በፍቅረኞች ቀን በሀገራችን የጋራ የሆነ መግባቢያ እስካሁን አልተገኘም። በእርግጥ በአብዛኛው መገናኛ ብዙኃን ላይ ራሱን ችሎ መርሃ ግብሮች ይዘጋጅለታል። የሆቴሎች፣ የመዝናኞች ማስታወቂያዎችም ይነገሩለታል። ልብስ መሸጫ ሱቆች፣ አበባ መሸጫ ሱቆች በልዩ ሁኔታ ያስተናግዱታል ወዘተ። ነገር ግን በአብዛኞቹ መሃል በተለያየ ሀሳብ አንዴ ሲወቀስ፣ አንዴ ሲጣጣል፣ አንዴ ደግሞ ኤጭ ሲባል ይውላል። ደግሞ በዛኛው መንገድ በእንኳን ደህና መጣህ መንፈስ በቀይ ምንጣፍ፣ በቀይ አልባሳት በአጀብ ይጠበቃል፣ ይከበራል፣ ይዘፈንለታል ወዘተረፈ። እኔ ግን ግርም ያለኝ የአንድ ወዳጄ የፌስቡክ ላይ ሀሳቡ ነው። ከእስከ ዛሬው ለየት ብሎብኛል። ምን ለማለት ነው? ያው እስከ ዛሬ ቫላንታይን ወይም የፍቅረኞች ቀን ከባህል አንጻር ነበር የሚወቀሰው። እዚህ ላይም ቢሆን ለፍቅር ቀን ምን ባህል ያስፈልገዋል? ባይሆን አከባበሩን በኢትዮጵያ የባህል ቅኝት ማሸት ካልሆነ በቀር የሚል ነው የእኔ የሀሳብ ጥግ። የሆነ ሆኖ ግን የወዳጄ ሀሳብ ምን መሰላችሁ? የፍቅረኞች ቀን ከኢሉሚናቲ ጋር የተያያዘ ነው የሚል ሀሳብ ነው። እኔ በእውነት አልገባኝም። ምናልባት ግን እናንተ ገብቷችሁ ከሆነ እስኪ ሀሳብ ስጡበት። ሌላ ደግሞ የተለየ ሀሳብ ያለው ወዳጄ የፍቅረኞች ቀንን አይቃወምም። ነገር ግን Valentine's ኢትዮጵያ ውስጥ መከበር ካለበት እናም ከመጣ በአፄ ቴዎድሮስ መሰየም አለበት፣ እንደ አፄ ቴዎድሮስ አፍቃሪ የለም ብሎ ሀሳብ ሰጥቷል። የኔም የዚህ የጽሁፌ የሀሳብ ጉዞ መዳረሻ ይኸው ነው። አድምጡኝ እስቲ። የፍቅር ቀን በእኛም ሀገር እንዲኖር ከተፈለገ ይላል ወዳጄ ጽሁፉን ሲጀምር፣ የፍቅር ቀን በእኛም ሀገር እንዲኖር ከተፈለገ ሊሰየም የሚገባው በቄስ ቫላንታይን ሳይሆን በአፄ ቴዎድሮስ ስም መሆን አለበት ባይ ነው። ምክንያት ብሎ ይህ ትውልድ በህንድ ፊልም ላይ የሚያየውን ለሚያፈቅሩት ሰው ከሚከወን ጀብደኝነት የበለጠ አፄ ቴዎድሮስ ተዋበችን ከታገተችበት ከጠንካራው የቱርክ ጦር ለማስለቀቅ ያደረገው ተግባር ይበልጣል ባይ ነው። ሲያስረዳ አፄ ቴዎድሮስ የአስፈሪ ኃይሉና አስደንጋጭ ቁጣው በተዋበች ፍቅር ላይ ኖሮ አያውቅም፣ አቅምም የለውም። እንደውም ተዋበች ስትቆጣው ይደነግጣል ይላል ወዳጄ። ለዚህም ምክንያት ብሎ የሚያቀርበው አንድ ቀን ተዋበች አፄ ቴዎድሮስን ስትቆጣ ገብርዬ ሰምቶ ኖሮ በብስጭት ለተዋበች መልስ ሊሰጥ ቢነሳ አፄ ቴዎድሮስ ገብርዬን ተው ገብርዬ፣ አንተ የምታውቀኝ ታጥቄ፣ ተዋቡ የምታውቀኝ አውልቄ አለው በማለት ምን ያክል አፄ ቴዎድሮስ በተዋበች ፍቅር መውደቃቸውን እና የፍቅር ሰው መሆናቸውን በማስረጃ ያሳያል። ሌላ አስረጂ ልጥቀስ ይላል ወዳጄ። ሌላ አስረጂ ሲጠቅስ አፄ ቴዎድሮስ ፍቅሩ ተዋበች በሞት ሲነጠቅ ያዘነው ሐዘንም በልብ ወለድ ታሪኮች ላይ ከምናውቃቸው የፍቅር ታሪኮች በላይ ውስጥን ያባባል፣ እጅጉንም ያሳዝናል ይላል። ይቀጥልና ተዋቡ ገና ከህመሟ ጀምሮ አፄ ቴዎድሮስ በቀን ውስጥ አንድ ጊዜ ብቻ ሽምብራ እየበላ ፍቅሩ ተዋበች እንድትድን ይጾም ይጸልይ ነበር። እግዚአብሔር ያላለው ሆኖ ተዋቡ በሞተች ጊዜም 3 ወር ሙሉ አስከሬኗን ይዞ ወደ ግሸን ድረስ ዞሮ በመውሰድ በሕይወት እንድትነሳ የጌታዬን ግማደ መስቀል አስነኩልኝ ብሎም ነበር ይላል። ኋላ ላይ የማይሆን መሆኑን ሆዱ ሲነግረው እያነባ በታላቅ ሐዘን ቀበራት እንጂ። ደግሞ ተዋበችን ብትሆን ለባሏ ለአፄ ቴዎድሮስ የነበራት ፍቅር ልዩ እንደነበር ሲያስረዳ ወዳጄ ተዋቡ ለእርሱ ስትል ቤተሰቧን ትታ በሄደበት ሄዳ ሲናደድ ሲቆጣ አብርዳ ሲያዝን አጽናንታ ዓላማውን እንዲያሳካ ታደፋፍረው ታበረታውም ነበር። ምግቡን እንኳ ራሷ አብስላ ራሷ ነበር የምትሰጠው። ከዚያ ሲያልፍ ሲታመም ሐኪሙ ነበረችና ይላል። እናም ለዚህ ነው አፄ ቴዎድሮስ ተዋቡ ከሞተች በኋላ እንደማትነሳ ቁርጡን ሲያውቅ የሚከተለውን ግጥም መግጠሙ ይለናል ወዳጄ። እስኪ ጠይቁልኝ ርቃ ሳትሄድ እቴጌ ተዋበች ሚስት ናት ገረድ፣ እጅግ ስራ አዋቂ ትናንትና ሞተች መድኃኒቱን ምሳ ታበላይ ነበረች ብሎ የገጠመው ለዚህ ነው ይላል። እና ምን አሰባችሁ ወዳጆቻችን? እውነት የፍቅረኞች ቀን በኢትዮጵያ መከበር አለበት? መከበር ካለበትስ በአፄ ቴዎድሮስ ስም ይከበር ወይንስ ይቅር? ሀሳብ አዋጡ እስኪ። ቸር ቆዩ።